በደብረ ብርሃን ከተማ የከተራ በዓል በድምቀት እየተከበረ ይገኛል። በደብረ ብርሃን ከተማ ያለውን የከተራ በዓል ክብረ በዓልን አስመልክቶ ደግሞ መረጃ ሊያደርሰን ለዓለም ላይኩን በቀጥታ የስርጭት መስመራችን ላይ ይገኛል። ለዓለም በቅድሚያ እንኳን አደረሰ። እስቲ በደብረ ብርሃን ከተማ የከተራ በዓል ድባብ ምን ይመስል እንደነበረ ለተመልካቾቻችን አጠር አድርገህ ብታደርሰን።
አመሰግናለሁ ተሼ። ለመላው የክርስትና እምነት ተከታዮች እንኳን ለከተራ በዓል አደረሳችሁ ማለት እወዳለሁ። እንግዲህ በደብረ ብርሃን ከተማ የከተራ በዓል ከ8 ሰዓት ገደማ ጀምሮ በድምቀት እየተከበረ ነው የሚገኘው። ከየመንበረ ክብራቸው ታቦታቱ እየወጡ እዚህ ቦታ ላይ ተገኝተዋል ማለት ነው። እንግዲህ ዘንድሮ የደብረ ብርሃን ከተማ የከተራ በዓልን የሚያከብሩት የተለየ ቦታ ላይ ነው። አዲስ ቦታ ላይ ነው። አዲስ ስፍራ ላይ ነው። እስከ ዛሬ ድረስ አጼ ዘርዓ ያዕቆብ አደባባይ ነበረ የከተራ እንዲሁም የጥምቀት በዓል ይከበር የነበረው። ነገር ግን በርካታ ምእመን ወደዛ ቦታ ሲሄድ እዛ ቦታ ላይ ያንን የሚመጣውን ምእመን ማስተናገድ ባለመቻሉ ከብዛቱ የተነሳ ማለት ነው፣ እንዲሁም ከቦታው ጥበት ወደ አዲስ ቦታ ወደ ሌላ አዲስ ቦታ ላይ ማዘዋወር አስፈላጊ ሆኖ በመገኘቱ ከከተማ አስተዳደሩ 100,000 ካሬ ቦታ ተቀብለው እንግዲህ ሀገረ ስብከቱ ማለት ነው ዛሬ በዚህ ስፍራ ላይ የከተራ በዓል እየተከበረ ነው የሚገኘው። እንግዲህ ቀደም ሲል እንዳነሳው ከ8 ሰዓት ገደማ ጀምሮ ከየአድባራቱ ታቦታቱን አጅበው ምእመኑ በዝማሬ እናቶች፣ የሰንበት ትምህርት ቤት ተማሪዎች፣ ካህናት እንደዚሁም ደግሞ ዲያቆናት በሽብሸባ በዝማሬ እንደዚሁም በተለያዩ አገልግሎቶች እዚህ የጥምቀተ ባህሩ ስፍራ አድርሰውታል ማለት ነው። እዚህ ቦታም ከደረሱ በኋላ እንግዲህ የተለያዩ ሃይማኖታዊ ክዋኔዎች ሲከወኑ ቆይተዋል። የከተራ በዓሉም እንግዲህ በአማረ መልኩ ሲከበር ቆይቷል። አሁንም የተለያዩ ፕሮግራሞች እየተካሄዱ ነው የሚገኙት። እንግዲህ በዚህ በዓል ላይ ከምንመለከተው ነገር አንዱ ትህትና፣ መተባበር፣ ፍቅር እንደዚህ አይነት ነገሮችን በጣም የምንመለከትበት ወቅት ነው የከተራ እንደዚሁም የጥምቀት በዓል እና ወጣቶች በማስተባበር ምንጣፍ በማንጠፍ አባቶች እንደዚሁም ሕፃናት በመንገዱ ላይ ደግሞ ታቦታቱን ሲሸኙ እንዳይቸገሩ በማስተባበርና መንገድ በማስያዝ ስርዓት በማስከበር ትልቅ የሆነ ኃላፊነት ሲወጡ እንደነበር ተመልክተናል። በነገራችን ላይ ከዚህ በፊትም ከበዓሉ አስቀድመው ትላንት ከትላንት በስቲያም ጭምር ከተማውን እንዲያሸበርቅ በማድረግ በዓሉ የበዓል ድባብ እንዲኖረው የበዓሉ ዋዜማ ላይ እንዳለን እንዲታወቀን ጭምር ሲያደርጉ ከተማውን ሲያሳምሩ፣ መንገዶችን ሲያጸዱ፣ ምቹ ሁኔታዎችን ሲፈጥሩ ነበርና ዛሬም እንደዚሁም በዛ ቀናነት በዛ አይነት መተባበር ይህንን በዓል እንዲከበር እያደረጉ ይገኛሉ ማለት ነው። ከዚህ በተጨማሪ ደግሞ እንግዲህ ይሄ በዓል ከናባባሉ ለጥምቀት ያልሆነ ቀሚስ ይበጣጠስ የሚባለው ተረት አይነት እንግዲህ ምእመኑ በነጭ ልብስ አሸብርቆ በዓል በዓል መስሎ በዓል በዓል ሸቶ የተመለከትንበት ነውና ሰሞኑን ሲሸምቱት የነበረውን የባህል ልብስም ጭምር ዛሬ ለብሰውት እዚህ ቦታ ላይ ተገኝተዋል። እጅግ ባማረ መልኩ እዚህ ወደ ማደሪያው ቦታው ላይ አድርሰውት አሁንም በርካታ ምእመናን እዚህ ስፍራ ላይ ይገኛሉ ማለት ነው። በነገራችን ላይ ቅድም ሳነሳው እንደነበረውም አዲስ ቦታ ላይ ነው፣ በጣም ሰፊ ቦታ ላይ ነው በዓሉ የሚከበረውና ከዚህ በፊት አንድ ቦታ ላይ እያድሩ ከነበሩት ታቦታት ቁጥራቸው በእጅጉ ጨምሮ ወደ 24 ታቦታት ናቸው ዛሬ እንግዲህ እዚህ ቦታ ላይ ከተለያዩ አካባቢዎች የተገናኙትና ብዙ ምእመን ታቦታቱን አጅቦ የየአጥቢያ አብያተ ክርስቲያናቱን ታቦታት አጅበው ነው እዚህ ቦታ ላይ የመጡትና ከምንም በላይ ውበት፣ መተባበር፣ አንድነት የሚታይበት በዓል ነው። እኛም ይሄንን ነው የተመለከትነው። ከተለያዩ አድባራት ወጥተው ከመንበረ ክብራቸው ወጥተው ወደዚህ ወደ ማደሪያ ስፍራው ሲመጡ እኛም የተለያዩ ታቦታትን እንደዚሁ አመጣጣቸውን በየመንገድ ላይ ያለውን ጉዞም እንደዚሁ ለመመልከት ሞክረናልና በተለይ የወጣቱ መተባበር፣ ፍቅር፣ አንድነት በጣም የሚያስቀና የሚያስመሰግንም ጭምር ሆኖ ነው የተመለከትነውና የከተራ በዓል በደብረ ብርሃን ከተማ በአጼ ዘርዓ ያዕቆብ ከተማ እጅግ በደመቀ ሁኔታ ከወትሮ ከነበሩት ቁጥራቸውም ጨምሮ እንደዚሁ ሲከበር የተመለከትንበት ሁኔታ ነው ያለው። ተሺ
ለዓለም ላይኩን በቀጥታ የስርጭት መስመራችን ተገኝተህ ላደረስከን መረጃ ከልብ አመሰግናለሁ። መልካም ምሽት ይሁንልህ።